እንጀራ በጣም ወዳለሁ ብለሽ ስትይ ዓይንሽንስ ትወጂያለሽ ወይ? ልብሽንስ? እግርሽንስ?
አልትራሳውንድ ምናምን ተመረመርኩኝ እና ያው fatty liver ኡ ምናምን በዛ ነው የታወቀው። ከዛ ያው መድኃኒት እንትን አሉኝ እና በጣም painful ነበርኩኝ። እንደዚህ እንደሚያደርግ ራሱ አላውቅም፣ ይሄ fatty liver የሚባለው ነገር። እና ያው እና please doc፣ ማለት እኔ መድኃኒት እየዋጥኩም በዚህ ላይ መቀጠልም አልፈልግም። በእርግጥ ሰውነቴ መቀነስ ፈልጋለሁኝ፣ ግን ከዚህም በቀደም committed አልነበርኩኝም። ማለት ሰነፍ ነኝ። የሆነ walk ማድረግም አልወድም። በቃ ቤት ውስጥ መሆን ወይ መተኛት ምናምን እንደዛ ነው የሚመቸኝ እና አሁን ላይ ግን በቃ ግድ ሆኖ መጥቷል። እና Please።
ቤቲ። ቤቲ።
ወይ።
እንቅልፍሽ እንዴት ነው?
እንቅልፌ እንትን ይላል፣ ይዛባል። ሆስፒታል ስራም ስለሆነ የምሰራው properly አልተኛም። እኔ የስራዬ ሁኔታ አዳር ምናምን ስላለው።
ሆስፒታል ነው ያልሽው?
አዎ፣ ሆስፒታል ነው የምሰራው እና ስራዬ
የጤና ባለሙያ ነሽ?
የጤና ባለሙያ አይደለሁም፣ ፋይናንስ ላይ ነኝ። ግን ያው የሆስፒታል ስራ day night off ነው የምሰራው እና እንቅልፌ ይዛባል።
Energy ሽ ጥሩ አይደለም። Mood ሽ ጥሩ ነው? Energy ሽ፣ mood ሽ?
አይደለም፣ አይደለም፣ በጣም ይደክመኛል።
Yeah፣ ይሄንን ያልኩሽ በምክንያት ነው እና እኔ ሰነፍ ነኝ walk ም አላረግም አልሽ። እንቅልፍሽ ጥሩ አይደለም ነገርሽን። Mood ሽ ጥሩ አይደለም ነገርሽን። ለረዥም ጊዜ ከክብደት ጋር ስትታገይ ነበር። አሁን ነገርሽን። Fatty liver አለ። አሁን ስኳር መጣ። እነዚህ አሁን የዘረዘርኩልሽ ነገሮች በሙሉ አንድ ናቸው። Okay፣ አንድ ናቸው። በአንድ ችግር፣ በአኗኗር ችግር፣ በአመጋገብሽ ችግር የመጡ ነገሮች ናቸው። እየገባሽ ነው?
አዎ፣ እየገባኝ ነው።
Yes፣ ደስ አይልም ታዲያ? አሁን ገባሽ? ከነገ ጀምሮ አይደለም፣ ብዙ ጊዜ ሰምተሻል። ከዚች ደቂቃ ጀምሮ እናወራለን። በምናወራው ልክ አመጋገብሽን basically ስትጨምር ስትቀይሪ በጥቂት ቀናት ውስጥ፣ ሳምንታት አላልኩሽም፣ በጥቂት ቀናት ውስጥ energy ሽ ቆንጆ ይሆናል። አልወድም አልወድም ያልሽው ልጅ ሂጂ ሂጂ ይልሻል፣ ሂጂ ይልሻል። በቃ ሂጂ ሂጂ፣ ተንቀሳቀሽ፣ ውጪ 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 ከቤት ይልሻል። Mood ሽ ቆንጆ ይሆናል። እንቅልፍሽ ቆንጆ ይሆናል። በጣም በጥቂት ሳምንታት ጊዜ ውስጥ ጉበትሽ ነፃ ይሆናል። አሁንም በጥቂት ሳምንታት ጊዜ ውስጥ ያስደነገጠሽ ስኳር normal ይሆናል። በጥቂት ወራት ወይ ደግሞ አመታት ስንበል ኪሎሽም ወደ normal እየመጣ ይሄዳል ይሆናል። ፈጽሞ አላጋንንም፣ ስለሚሆን ነው እንደዚህ ብዬ ያልኩሽ። አንቺ የሚጠበቀው discipline፣ commitment ብቻ ነው። ደግሞ ምን commitment ትጠይቃለህ? ምግብ ለመብላት ምግብሽን እኮ ነው የሚቀይርልሽ። ገብቶሻል? የምግቡን አይነት ነው የምንቀይረው። Okay፣ social comment እየጻፉ ያሉትን አዎ በትክክል ይቻላል እያሉ በቃ።
አዎ፣ እያየሁት ነው እኮ doc።
እንግዲህ አንቺም አንዳንድ ነገር ሰምተሻል፣ ስለኛም ቪዲዮ ዩቲዩብም ላይ ተሻለና ይሆናል። So አንድ ጥያቄ ጠይቅሽና እንግዲህ ሐኪሞቹ ተደነቁ፣ ያ ሁሉ ምርመራ አደረጉልሽ። እንደው ምንድን ነው የመከሩሽ? ምን አድርጊ ያሉሽ? ምን አትብዪ ያሉሽ? ስለ ምግብ
Weight lose ማድረግ እንዳለብኝ ነው የነገሩኝ። ማለት ይሄ የጉበት specialist ኡ ያለኝ ነገር ስኳርና ይሄ fatty liver በኋላ ይሄ LFT ውን ድጋሚ ይመረመራል እና result ኡን ከዛ በኋላ ደግሞ እናያለን አለኝ።
Walk አርጊ ብቻ ነው ያሉሽ? ሌላ ነገር እንደው?
እና በቃ weight lose አድርጊ አሉኝ። በቃ ከዛ ውጪ ምንም አላሉኝ። Emergency ላይ የነበረው ዶክተር ግን ምንድን ነው ያለኝ? Fasting ምናምን ብሎኛል። አዎ።
ምን አድርጊ ያለሽ?
እንደዛ እንደዛ ነበር ስለ የነበረው።
አዎ፣ ግን በምክንያት ነው ይህንን የምጠይቀው። ምክንያቱም የመጣሁበትን መንገድ ብዙ ጊዜ አወራለሁና ሐኪሞቹ የነገሩሽ ነገር ሁልጊዜ እኔ ለታካሚዎቼ ስነግር የኖርኩት ነገር ነው። በጣም ወፍራም ሰው ከመጣ ስፖርት ስራ ነው ብዬ ማሰናብተው። ስፖርት፣ ስኳሩ ከፍ ካለ ለስላሳ ምናምን እንዳጠጣ፣ ጣፋጭ ነገር ምናምን ምናምን ቀንስ፣ ይሄን ነው የምለው። Fatty liver ካለማ በቃ ምንም ብዙ አይመጣልንም። በቃ ምንም ማድረግ እንዳለ ሁሉም በቃ ብዙ ከመሆኑ የተነሳ ታካሚ እንኳን fatty liver አለ የሚል ነገር ብዙ ጊዜ አንናገርም። ሐኪምሽ የነገረሽን ነገር በየቀኑ ነው እዚህ ላይ የምናወራው። Fatty liver ካለ በቃ ስኳር አለ ማለት ነው። መንገዱን እንኳን ብዙዎቹ live ላይ ያሉት ያውቃሉ። መጀመሪያ ገብቶሻል። Fatty liver ከመጣ በኋላ ነው ጉበት ራሱ ላይ አጠራቅሞ አጠራቅሞ fat የሚመጣውን አንቺ ነገር አጠራቅሞ በቃ just ጢም ብሎ ከሞላ በኋላ ነው ስኳር ከፍ ማለት የሚጀምረው። አውቄ ነው በተደጋጋሚ ጠየቅኩሽ እና እንግዲህ በዚህ መንገድ ነው ሰዎችን ለማገዝ እየሞከርን ያለ ነው። በሕክምናው ምን ያክል ክፍተት እንዳለ እንግዲህ አንቺ ማየት ትችያለሽ። አንቺ በራስሽ እንግዲህ walk ማድረግ አልፈልግም ብለሽኛል ቅድም። ያ የሆነው ደግሞ ብዬሻለሁ ነው አንቺ ሰነፍ ሆነሽ ሳይሆን energy ሽ ከየት ይመጣል? ሰውነትሽ ያ ሁሉ fat የተቆለፈበት energy ነው። አቅም እኮ የለሽም። ተነሳሽነት እኮ
በጣም ነው dizzy መሆነው፣ ድክም ነው የሚለኝ። በቃ እውነት ለመናገር doc፣ especially እንደዚህ ስራ night ምናምን አድሬ ከመጥቼ ራሱ ይሄ እንቅልፍ መተኛት ራሱ አልችልም፣ ይርበኛል። ያው አድሬ ስለመጣ ከሆስፒታል እንደመጣሁኝ በቃ ምግብ ነው ያገኘሁት ነገር ምግብ ብቻ በላለሁኝ ምናምን። ከዛ ግን በጣም ስለሚደክመኝ አልጋዬ ላይ ሆናለሁኝ፣ እንቅልፍም አይወስደኝም፣ አልተኛም። አድሮ እንደመጣ ሰውም አልተኛም። ሆስፒታል ሰርቶ night ኡን እንዳነጋ ሰውም አልተኛም። በቃ ምግቤን በልቼ ብቻ ዝም ብዬ አልጋዬ ላይ ሰውነቴን like እርፍ እንደማድረግ፣ ከዛ ወይ ስልኬን ጎረጉራለሁ ምናምን።
So ምን ልልሽ ፈልጌ ነው፣ አስቢ እንግዲህ 100 ኪሎ የሆነችዋን ልጅ ብድግ በይና ጂም ቤት ግቢ ነው ብለን የምንመክረው። ስፖርት ስሪ ብለን ነው የምንደክመው። በጣም ይደክምሻል፣ ይደክመናል፣ አውቀዋለሁ ስሜት ተነሳሽነቱ የለም። ስፖርት በቃ እንኳን ሄደሽ ልትሰሪ ገብቶሻል። በቃ ተነሳሽነቱን ከውስጡ አይኖርም እና እንደው በ practice ኣችን በሕክምናው ትክክለኛ ነገር advise እያደረግን አይደለም። ይሄንን ብዬ የምለው በምክንያት ነው እና ትኩረት አልተሰጠም። Training ኡ ላይ lifestyle የሚል ነገር ቦታ የለም። ስሙን ነው ምናልባት ያለው። Exercise ለ exercise zero course ነው የምንወስደው። Zero course ኮርሱም ላይ የለም። Nutrition እንግዲህ 7 ዓመት medical school ለነበረ ሰው 7 ደቂቃ የምታውቂ ነገር ነው። Training ትንሽዬ ናት ልልሽ ፈልጌ እንግዲህ እኔ እያልኩሽ ያለሁት ትልቁን ነገር የሚቀይረው አመጋገብሽን ነው እና ይሄ ሁሉ የሆነው የአመጋገብሽ ውጤት ነው።
አዎ፣ ምንም በቃ ያገኘሁትን ነበር ማግበሰብሰው። እውነት ለመናገር ደግሞ በጣም ጣፋጭ ነገር ነው crave የማረገው። ይሄ በቃ እንደዚህ ቺፕስ ነገር፣ ይሄ አሁን በርገር ምናምን ምናምን አልበላም፣ ያወፍረኛል በዚህ ውፍረቴ ምናምን እልና ግን በሆነ አጋጣሚ ከጓደኞቼ ጋር ድንገት ቀመስኩኝ ማለት በቃ ዝም ብሎ አእምሮዬ ላይ የሚመጣው እሱ ነገር ነው እውነት ለመናገር እና
እንጀራ በጣም ወዳለሁ ብለሽ ስትይ ዓይንሽንስ ትወጂያለሽ ወይ? ልብሽንስ፣ እግርሽንስ፣ ኩላሊትሽንስ? እሱን የጠየቅኩሽ።
እንዲህ ምን ጥያቄ ያለው? ማን አለኝ ያለ እነሱ።
ገባሽ? እና እንጀራ የተውነው ምናልባት እኔን ታሪክ ሰምተሽ ከሆነ diabetic ነበር። ያን ሁሉ የምወደውን እንጀራና ድፎ ዳቦ የተውኩት ስለ አይኔ ስል ነው፣ ስለ ኩላሊቴ ስል ነው። ይኸው በጣም ጠንካራ፣ በጣም ጤነኛ ልጅ ነኝ እኮ። አንቺን አደርስሻለሁ። እኔ የአንቺ ታላቅ ልጅ አለኝ። ስለዚህ እንጀራ በጣም ወዳለሁ ምናምን ብለሽ ስትይ ትንሽ ልናደድ ሁሉ እችላለሁ። ዛሬ አዲስ ስለሆንሽ ነው ዝም ያልኩሽ እንጂ ያውቃሉ እዚህ ላይ ያሉት በጣም ነው የምናደደው። ገብቶሻል? Cause ኡን ካወቅሽ፣ ለምን እንጀራ እንደምትይ ስታቂ፣ አንድ ለምን እንጀራ እንደምትይ ስታቂ፣ ሁለት ደግሞ እንጀራ ካቆምሽ በኋላ በትክክል guide አድርገንሽ በበቂ ሁኔታ ስናበላሽ እንድትበይ ስናደርግ ነው ወደኋላ የማትመለሽ። ከራበሽ ገብቶሻል? እንግዲህ በየሜዲያው የሚወራ አለ አይደለ? እንደዚህ እንደዚህ አድርጉ፣ እንደዚህ እንደዚህ። Wrong way ከሄድሽ ግን ስለምርብሽ መልሰሽ ከራበን እንኳን እንጀራ ድንጋይም እኮ እንበላለን፣ መልሰሽ እንጀራ ትበያለሽ እና guidance ያስፈልግሻል። So ወደ መጨረሻው እየመጣን ነው። Okay፣ ወደ መጨረሻው እመኚ።
እሺ።
መብላቱ የሆነ ነገር ቀማምሰሻል። ከጠዋት በኋላ በመሀል ለምን ቀማመስሽ?
ምንም አልቀማመስኩም።
ኦ በጣም ጥሩ ነው። ምሳ ምን አሰብሽ? ምን ተዘጋጀ?
ነው እየራበኝም አይደለም ለመናገር።
አዎ ያቺ እንቁላል ስራ ሰራች ማለት ነው። ያቺ እንግዲህ ስንቴ እንደጎረሽ አላውቅም፣ ስራ ሰርታለች።
እየራበኝም አይደለም አሁን።
Yeah, so ጾመኛ አይደለሽም፣ እንደሱ ነው የገባኝ። ዋናው ነገር አሁን ዋናው ነገር የትኛውንም የእህል ምርት እህል፣ ምክንያቱም ቀለል ላደርግልሽ ብዬ ነው።
አልጾምም አልጾምም።
ገብስ እህል ነው። አሁን ነገ አሁን ቲክቶክ ላይ ቲክቶክ ስትገቢ ነገ የአጃ 10 ጥቅሞች ምናምን እና የስኳር በሽታንም ያረጋጋል ምናምን ይልሻል። ስለዚህ እንደዛ እንዳትሸወጂ ብዬ ነው የትኛውም እህል አይሆንም ያልኩሽ። የትኛውም ፍራፍሬ አይሆንም ለጊዜው። አሁን በደንብ
ሙዝ ምናምንም አይሆንም ማለት ነው።
የትኛውንም እያልኩሽ አሁን እኮ ይናደዱብሻል፣ ሊያሰጡሽ ሁሉ ይችላሉ። ዝም ብለሽ ስሚ ወይ mute አድርጊ።
እሺ፣ sorry፣ ይቅርታ። እሺ sorry፣ ምንም አልልም።
ጨዋታ ነው። Mute አድርጊ።
እሺ።
Mute እምቢ ያለሽ? Yeah, good. So ድምፅ እንዳይረብሽ ነው። So basically አሁን እቺን የመጀመሪያ ጥቂት ሳምንታት እንግዲህ መድኃኒት ላይ ነው ያለሽው። ስኳርሽን በየጊዜ check ማድረግ ይጠይቃል። ከሐኪሞችሽ ጋር ደግሞ ምግብሽን መለወጥሽንና ስኳርሽን መቀልበስ እንዳለብሽ ነግረሻቸው ቶሎ ስኳርሽ ስለሚቀንስ መድኃኒቱን እየቀነሱ እንዲያቆሙሽ ማድረግ መቻል አለብሽ። እኛን join ካረግሽ እኛ እናግዝሻለን። እኛን join ካላረግሽ ግን ሐኪሞችሽ ጋር እየተነጋገርሽ ነው ምግብሽ የምትቀይሪው። So ከዚህ ሰዓት ጀምሮ ጥራጥሬ የለም፣ ባቄላ፣ ምስር፣ አተር፣ ባቄል፣ ቦሎቄ ምናምን አትበይም። ፍራፍሬዎችን በሙሉ አትበይም። የትኛውንም የእህል ነክ የትኛውንም ከዱቄት የተሰራ ምግብ even እነ ቆሎን እንኳን አትበይም ማለት ነው። So quality protein የምንላቸው ላይ focus አድርጊ። ቀይ ስጋ ጮማ አይደለው፣ የዶሮ ስጋ፣ አሳ፣ እርጎ፣ Greek yogurt የእርጎ አይነት ነው እና የአበሻውን cottage cheese ከምግብሽ ውስጥ እንዳይጠፋ በበቂ ሁኔታ ቁርስ ላይ እነሱን ብይ፣ ከጎን እነ ጎመንን አድርጊ። ቀላል ነው። Okay፣ ጎመን በስጋ ወይንም ጎመን በአሳ ወይንም ጎመን በዶሮ ስጋ ጠግበሽ ብይ። ልክ እንደዚህ ሁሉ ሁለተኛ ምግብሽንም በራበሽ ጊዜ ገፋ አድርጊና ከሰዓት ላይ ልክ እንደ ጠዋቱ አድርጊ። ስጋ ነክ ነገር ከአትክልት ጋር፣ አሳ ነክ ነገር ከአትክልት ጋር፣ ዶሮ ስጋ ነክ ነገር ከአትክልት ጋር አድርጊ። ከዚህ እንዳትወጪ፣ ከዚህ ፈጽሞ እንዳትወጪ እና እነዚህ ላይ focus አድርጊ። እንቁላልም ልክ ቅድም እንዳረግሽው አድርጊ። ግን ሶስት እንቁላል እንኳን ከሰው ጋር በልተሽ ለአንቺ እንኳን በቂ አይደለም። ያ እንግዲህ detail calculation ይፈልጋል። ከእድሜሽ አንጻር፣ ካለሽበት የስኳር በሽታ አንጻር፣ ከክብደትሽ አንጻር calculate የሚደረግ ነገር አለ። እሱን inbox ወይ አድርጊልኝና እናግዝሻለን። Unmute አድርጊ። ይበቃሻል። አመስግነሽ ውጪ።
እግዚአብሔር አምላክ ይባርክ። በጣም የማመሰግነው ጤና ይስጥ። የእውነት በጣም ደስ የምትል ሰው ነህ። እንደዚህ ማለት ካለክ experience ም ለኛ እንደዚህ ያለ ነገር ስለምታካፍለን ሁሌ በጣም ነው እውነት በጣም ነው ያከበርኩ። ቃል የለኝም። እግዚአብሔር አምላክ ያክብር፣ እድሜ ጤና ይስጥ። አመሰግናለሁ። Join ባረጋችሁ ደስ ይለኛል።
ፊት ለፊት ላይ ስልክ አለ እዛው።